ጤና ይስጥልን ተመልካቾቻችን፣ ከአርትስ ቴሌቪዥን እንደምን ቆይታችኋል? አሁን ሰዓቱ ከንጋቱ 11 ሰዓት አካባቢ ነው። እኔ አቢ ፍቃዱና ባልደረባዬ ኡስማን አብደልኑር ልዩ ስሙ እንደራሴ አካባቢ ቂርቆስ ክፍለ ከተማ ወረዳ 8 ምርጫ ጣቢያ 33 ውስጥ ወጣቶች ማዕከል አካባቢ ነው የምንገኘው። በዚህ የምርጫ ጣቢያ እንግዲህ የምርጫ ታዛቢዎች፣ አስፈጻሚዎች እንዲሁም ደግሞ የአካባቢው ነዋሪዎች ድምጻቸውን ለመስጠት በንጋት እዚህ ነው የሚገኙት። በዚህ በቂርቆስ ክፍለ ከተማ እንግዲህ ከፍተኛ የሆነ ፉክክር ከሚታይበት ክፍለ ከተሞች አንዱ ነው። ብልጽግናን ፓርቲ በመወከል የመከላከያ ሚኒስትሩ ዶክተር ቀነዓ ያደታ እንዲሁም ደግሞ የትምህርት ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ፣ አቶ ንጉሱ ጥላሁን የብልጽግና ፓርቲ በመወከል በክፍለ ከተማው ፉክክር የሚያደርጉበት ነው። እንዲሁም ደግሞ ከኢዜማ ክቡር ገና ፉክክር የሚያደርጉበት ክፍለ ከተማ እንደሆነ ይታወቃል። ተመልካቾቻችን እንግዲህ ከዚህ ሰዓት ጀምሮ ምርጫ አስፈጻሚዎች፣ የምርጫ ታዛቢዎች እንዲሁም ደግሞ የአካባቢው ነዋሪዎች ድምጻቸውን ለመስጠት ወደ ውስጥ እየገቡ ነው ያለውት። አብረን እንቆይ። መልካም ጊዜ።
አለማየሁ አይካ ፈረንጅ እባላለሁ። እዚህ አዲስ ሆቴል አካባቢ ወረዳ 8 በድሮ ስሙ ቀበሌ 33 የቤት ቁጥር 317 ውስጥ ነዋሪ ነኝ። ከዚህ በፊቶቹ እኔ በእድሜ አንድ ሁለት ሶስት ጊዜም ተመዝግቤ ያለሁኝ፣ አንድ ሁለቱ ኪሴ ውስጥ ቀርቷል፣ አንዱን ድምፅ ሰጥቻለሁኝ። የአሁኑ ደግሞ ትንሽ እንደ ከዚህ በፊቶቹ የሚዘለልም ወቅትም አይደለም። አገራችን መስቀለኛ መንገድ ላይ ነች። እዚህ አንድና አንድ አላማዬ ነገና ከነገ ወዲያ አራት ልጆች አሉ። ለልጆች የምትሆነውን ኢትዮጵያ ማየት ፈልጌ ነው የመጣሁት በጠዋት።
ወይዘሮ አለሚቱ ብርሃኑ እባላለሁ። በ33 ቀበሌ ነዋሪ ነኝ። ከዚህ በፊት ከነበረው የተሻለ ነው። አሁን ደግሞ ያው ምንም ግፊያ ሳይኖር፣ ጭንቅንቅ ሳይኖር ስርዓት ባለው ሁኔታ መርጠን እየተመለስን ነው።
ስሜ አብርሃም ይባላል። እዚህ ተከራይቼ ነው የሚኖረው፣ እዚህ አካባቢ ማለት ነው። ይህ መጀመሪያዬ ነው እና በጣም ነው ደስ አለኝ።
እሺ
ዛሬ የመጀመሪያም ቢሆንም በጣም አሪፍ ደስ ይላል።
አሰገደች ፈንታው 33 ቀበሌ እዚሁ ቀበሌ ነው የምኖረው።
እሺ። ከዚህ በፊት መርጠው ያውቃሉ?
መርጫለሁ። አዎ
ስንት ጊዜ መርጠው ያውቃሉ?
ሁለት ጊዜ መርጫለሁ እዚህ ቀበሌ ማለት ነው።
እሺ።
ገለልተኛ የሆነ የምርጫ ቦርድ ተቋቁመዋል። መንግስትም ሌሎች የፖለቲካ ፓርቲዎቻቸውም በየኃላፊነታቸው ለመወጣት በተሻለ መልኩ ሁሉም ውስጥ ቢሆን ነገ ኢትዮጵያን መልሰው የማየት ዓላማ አድርገው እየተንቀሳቀሱ ስለሆነ ያንን እኔም ደስ ብሎኛል።
እሴት ረጋሳ እባላለሁኝ። እዚህ ካሳንቺስ አካባቢ ነኝ።
አዎ። ከዚህ በፊት በምርጫ ተሳትፈው ያውቃሉ ወይ? የዘንድሮስ ምርጫ ከከዚህ በፊቶቹ ምን ለየት የሚያደርግ ነገር አለ?
አዎ፣ የዘንድሮ ምርጫ የሚለየው በተቃዋሚና በዋናው ፓርቲ መካከል ትልቅ ፍቅር ነው ያየነው እና በጣም ደስ ይላል። ይሄ በጣም ትልቅ ጅማሮ ነው። አንዱ አንዱን አያጥላላም፣ አንዱ አንዱን ደግሞ አያሞጋግስም እና ትክክለኛ ነገር ነው ያየነው እና ለኢትዮጵያችን ትልቅ ጅማሮ ነው። እግዚአብሔር ይመስገን።
ቀለሞ ማሞ እዚሁ 33 ያው ማክስ አድርገናል።
እሺ።
ሁለት ደግሞ እንትን ተሰጥቶን እጃችንን እንትን እያልን ነው የገባ ነው እና እንትናችንን ራሳችንን ጠብቀን የገባ ነው። በቃ ሰልፉ በጣም መጠጋጋት አለው።
የመጀመሪያ ያየው በጣም አሪፍ ነው፣ ደስ ይላል። ይኸው እንዳየው ሁሉም በጠዋት እኔ መጀመሪያ 12 ሰዓት ሳይሆን ነው የመጣው እዚህ። በጣም ደስ ይላል። ጥንቃቄም አለ። በጣም ደስ የሚል ነገር ነው።
የዘንድሮስ ምርጫ እንዴት ነው?
ጥሩ ነው።
ምን የተለየ ነገር አገኙበት ከዚህ በፊት ከነበረው?
አጀማመሩ ገና ወደፊት ሲያልፍ ነው። ወደፊት ምርጫው ሲያልፍ ያው ግን አሁን ለሁሉም እግዚአብሔር ይመስገን ሀገራችን ሰላም ያርግልን፣ ሰላሙን ይስጠን፣ በጥሩ ደረጃ ይለፉ። እድል የሰጠው ይለፍ።
አቤል ቀድር እባላለሁኝ። የ33 ቀበሌ የዚህ የካሳንችስ ነዋሪ ነኝ። እንደገና ደግሞ የአዲስ አበባ ወጣቶች ማህበር ታዛቢ። እኔ ስታዘብ የመጀመሪያ ነው። ታዝቤ አላቅም። ከዚህ ቀደም እንትን ብዬ አላቅም። ግን ይሄኛው ምርጫ የተለየ ይመስላል። ማለት ታዛቢውም የሁሉም የፖለቲካ ፓርቲዎች ታዛቢዎች በዚህ ተገኝተዋል እና አካሄዱም ደስ የሚል ነው። በስነ ስርዓት ህዝቡ ስርዓቱን ጠብቆ ባህሉን ጠብቆ እየተስተናገደበት ያለበት የምርጫ አካሄድ ነው።
ገሊላ ኃይሉ እባላለሁ። የስራ ኃላፊነቴ የምርጫ ኃላፊ ነኝ ማለት ነው።
እሺ፣
ከተለያዩ ፓርቲዎች የመጡ የምርጫ ታዛቢዎች አሉ። እንደገና ደግሞ ያው ከብዙ ቦታ መጥተዋል አሉ።
እሺ። ከምን ከምን ከፖለቲካ ፓርቲዎች ዘርዝረሽ እንድትነግሪኝ።
ከብልጽግናም ከኢዜማም ከሴቶች ፌዴሬሽንም አሉ።
ምን ያህል ድምጽ ሰጪ እዚህ የምርጫ ክልል ድምፁን ለመስጠት ካርድ ወስደው?
እኔ በኃላፊነት ባለሁበት የምርጫ ክልል 1190 ሰዎች ተመዝግበዋል። እንግዲህ እንደምታዩ ተሰልፈው እንትናቸውን ምርጫ ድምጻቸውን ሊሰጡ ቆመዋል።
አዎ፣ ቀደም ሲል ስንመለከት ነበረ 12 ሰዓት አልጀመራችሁም። ምን ምን ገጠማችሁ?
ያው አንዳንድ ነገሮችን ስናስተካክል coordinate ስናደርግ የተወሰነ ጊዜ ወሰደብን። ያው ከ20 ደቂቃ ነው፣ 20 ደቂቃ ነው፣ 18 ደቂቃ around እንደዛ ማለት ነው።
ምን አይነት ጥንቃቄ ተደረገልዎት?
ይኸው እጄን እንትን አልኮል ሰጡኝ፣ ተቀባሁ። ይሄንን ተቤቴ ነው ይዤ የመጣሁት። ደካማ ነሽ ቅደም ያሉኝ አስቀደሙኝ፣ በጉልበቴ ማለት ነው። እግሬን ያመኛል ቅደም ያሉኝ እንጂ ወረፋዬ እዚህ ነበር። እና ትብብራቸው ጥሩ ነው። ትብብራቸው ጥሩ ነው። ይሄ ነው የምናገረው።
ያው ሳኒታይዘር አለ፣ ማክስ አለ፣ ሁሉ በጥንቃቄ ነው። ውስጡም ሳኒታይዘር እያደረጉ ጥንቃቄ እስካሁን ያው በአሪፉ እየሄደ ነው። ደስ ይላል።
በጣም ጥሩ ነው። ኮሮና ቫይረስ ሁሉም ሰው ይጠነቀቃል። ሁሉም ሰው ማስክ አድርጓል እና በጣም ጥሩ ነው። እግዚአብሔር ይመስገን።
ምን አይነት ጥንቃቄዎች ይደረጉ ነበር ውስጥ?
ማስክ አለ፣ እንደገና ሳኒታይዘር ደግሞ እያንዳንዱ ሰው እየተረጨ ያው ራሱን እየተከላከለ ጥሩ ነው። እግዚአብሔር ይባረክ።
ሰልፍ ውስጥ መጠጋጋት ነበረ? ምን ይመስል ነበር?
ሰልፉ አዎ ትንሽ መጠጋጋት አለው፣ ግን ያው ራቅ ራቅ በሉ እየተባለ ደህና ነው፣ ምንም አይልም።
እዚህ ውስጥ ሁሉም ራሱን እየጠበቀ ነው ምርጫም ሲሰጥ ያለ የነበረውም። እንደገና ደግሞ ሁሉም ኮቪድን ምክንያት በማድረግ ጥንቃቄ ውስጥ ሆኖ ነው የምርጫ አገልግሎቱን እየሰጠ ያለው ማለት ነው።
ምን ምን ነገሮች ተደረጉ ለጥንቃቄ? እንደው ምን ታዘብ?
እኔ ከታዘብኩት ውስጥ አንዱ ኮቪድን ምክንያት በማድረግ ሁሉም ማክሱን አድርጎ ነው ሲንቀሳቀስ የነበረው። እንደገና ደግሞ ይሄ የሳኒታይዘርም በአግባቡ እየተሰጠ ያለበት አሰራር ነው ያለው። እሱን ታዝቤያለሁ።
ሰልፉስ?
ሰልፉም አሪፍ ነው፣ በጣም አሪፍ ነው።
ርቀቱ እንኳን እስካሁን እዚህ ያየው ምንም የተራራቀ አላየም። እኔ ያው እንዳለ ሰው ተጠጋግቶ ነው የተሰለፈው። እሱ ላይ ግን ችግር አለ። ሰው ቢራራቅ ጥሩ ነበረ፣ ግን ሰው እንዳለ ውስጡ አንድ ላይ ተጠግቶ ነው ያለው። እሱ ቢስተካከል አሪፍ።
ያው ብዙ ሰው አለ፣ ግን ጥንቃቄ ለማድረግ እየጣርን ነው፣ ጥረት እያደረግን ነው። ከኛ ውስጥ ያው እንደዚህ የሚያስተባብሩ የሚያስተካክሉ አሉ።
አዎ፣ ምንድን ነው የሚያደርጉት? የእነሱ ኃላፊነት የእነሱ ድርሻ ምንድን ነው?
ያው ከኮቪድ ጋር ተያይዞ just ርቀታቸውን መጠበቅ እንዳለባቸው awareness እየሰጡ ነው።
እሺ፣
ምርጫ ታዛቢዎቹ ያው ምርጫውን ይታዘባሉ፣ የምርጫውን ሂደት ይከታተላሉ ማለት ነው።
ምርጫ አስፈጻሚዎች።
ምርጫ አስፈጻሚ ደግሞ ምርጫውን ያስፈጽማሉ ማለት ነው።
ነገሩ ችግኝ መተከሉ ቆንጆ ነው። ከብዙ ነገር ይከላከላል። አፈራችን ከሚሸረሸር ይከላከልልናል። እና ችግኝ መትከላችን በጣም ቆንጆ ነው ከምርጫው ጋር።
እንዴ በጣም ጥሩ ነው። ወቅቱ ክረምት እንደመሆኑ መጠን ለእያንዳንዳችን ቤታችን እንኳን ብንተክል almost ከባለፈው ጥሩ ነው፣ ደስ ይላል። ችግኝ ለሁሉ ነገር ጥሩ ነው። የአየር መዛባት ሙቀት አስቸግሮን የለ፣ ስለዚህ ሙቀቱን ይከላከልልናል። ጥሩ ግንዛቤ ነው። ከበፊቱ ምርጫ የአሁኑ በጣም የተሻለ ሰውም ንቃተ ሕሊናው ጥሩ ሆኗል። መተሳሰቡ መተዛዘኑ ጥሩ ነው። እግዚአብሔር ይመስገን።
በተለይ እንግዲህ አሁን የሚመለከታቸው በእጃቸው ካርዱ ያላቸው ሰዎች ናቸው። አሁኑኑ ወጥተው ድምጻቸውን መስጠት ነው የሚገባቸው። ይሄም የሚሆነው ነገ ኢትዮጵያን ማየት የሚፈልጉ ሲሆን ብቻ ነው። ይሄ ነው ያለኝ መልእክት።
አዎ፣ እኔ እንግዲህ የማስተላልፈው ያው ሁላችንም መብታችን ተጠብቆ ማንኛውም አስፈላጊ ነገር ስርዓቱን ይዞ እንደሄደ ነው የማምነው ማለት ነው።
መነቃቃቱ ጥሩ ነው። ምክንያቱም በየሰፈሩም ሁሉም ለመምረጥ በቃ ምን ያህል ጠቅሟ እንትኑ ጠቀሜታው ገብቷቸዋል። አንድ ካርድ ዋጋ እንዳላት እና ያችን ካርድ ከማበላሽ ሄጄ ድምጽ ብመርጥ ይሻለኛል ብሎ ሁሉም ግንዛቤው ጥሩ ነው።
ያው ህዝቡ ብዙ ጊዜ ትላልቅ ሰዎችን እያከበረ ቢስተናገድ በጣም መልካም ነው ብዬ አስባለሁ።
ውጤቱ ያው እንግዲህ ጠቅላይ ሚኒስትራችን እንዳሉት እንግዲህ ያው መጨረሻም ቃል ገብተዋል። ተቃዋሚም ተፎካካሪ ፓርቲዎችም ጥሩ ግንዛቤው አላቸው።
እንደ ድሮ አይደለም እና ምርጫውም አሜን ብለው የሚቀበሉ ይመስለኛል። እና እንግዲህ ይሆናል፣ እግዚአብሔር ደግሞ ይጨመርበት።
እኔ ከውጤት ጋር በተያያዘ ለህዝቡ ሳይሆን ለፖለቲካ ፓርቲ መሪዎች ናቸው። ይሄ ሀገር እንዲቀጥል ከፈለጉ ከውጤቱ በኋላ የእነሱ የሚሰጡት አስተያየት ህዝቡ ላይ ተጽዕኖ የሚያደርግ ስለሆነ በጥንቃቄ ካፋቸው የሚወጣውን ነገር ሁሉ አስበው ቢያደርጉት ደስ ይለኛል። ህዝቡ ላይ ሳይሆን አሁን ትልቁ ችግር ከዚህ በፊትም እንደምናየው አሯሯጮቹም የፖለቲካ ፓርቲ መሪዎች ናቸው እና እነሱ ጥንቃቄ እንዲያደርጉ ብቻ ነው የምለምነው።
ውጤቱ ምንም ይሁን ምንም ያው ለሀገራችን የሚጠቅመውን ነገር ነው ሁላችንም የምንፈልገው። ያው ወጣቱ ደስ ይላል። ብቻ ወጣቱ በተለያየ ቦታ አገልግሎት እየሰጠን ያለው፣ ከዛ ውስጥም ውስጥ እኛ አዲስ አበባ ወጣቶች ማህበር ውስጥ ተወክለው በተለያየ አካባቢ እንትን ይሄ አገልግሎት እየሰጡ ያሉ ወጣቶች አሉ። በጣም ደስ የሚል ነው። አብሮነትን በጣም እያጠናከሩ ያሉ ልጆች አሉ። ደስ ይላል።
እግዚአብሔር ለእኛ ያለውን ይሰጠናል አይደለም እንዴ? ምረጡ ብያለሁ። የመጡም አሉ፣ ይችም መታለች፣ እኔን እዛ ውስጥም አሉ። ናይ ይሄን ነው።
እሺ እናቴ አመሰግናታለሁ።
እሺ እሺ።
እሺ።